የሰዓቱን መረጃ ከማስደመጣችን በፊት ጎላ ጎላ ያሉትን መረጃዎች በአጭሩ እንዲህ ላስደምጣችሁ። ለቤኒሻንጉል ክልል መልሶ ማቋቋም ከ38 ቢሊዮን ብር በላይ ያስፈልጋል መባሉ ተሰምቷል። የሚኒስትሮች ግብረ ኃይል ህወሓት በአማራና በአፋር ክልሎች ያደረሰውን ሰብአዊ ጉዳት አረጋገጥኩ አለ። በኢትዮጵያ ያለው የዋጋ ግሽበት ወዴት እያመራ ነው? መፍትሄውስ ምንድን ነው? አንቶኒዮ ጉተሬዝ በዩክሬን የተፈጸሙ ጭካኔዎች ላይ ጥልቅ ምርመራ እንዲካሄድ ማሳሰባቸው ተሰምቷል። ፑቲን ያቀረቡትን ጥሪ ተከትሎ በአንድ ቀን ብቻ 10 ሺህ ሩሲያውያን ለመዝመት ፈቃደኛ መሆናቸው ተሰምቷል። እነዚህንና የመሳሰሉ ሰፋፊ መረጃዎችን በመረጃዎቻችን ላይ ያካተናል። በሰፊው ትንተና ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላቅናችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የሚኒስትሮች ግብረ ኃይል ህወሓት በአማራና በአፋር ክልሎች ያደረሰውን የሰብአዊ ጉዳት አረጋገጥኩ አለ። ባለፈው ዓመት ህወሓት በገባባቸው የአማራ የአፋር ክልል አካባቢዎች ሰዎች ከህግ ውጪ እንደተገደሉ የሚኒስትሮች ግብረ ኃይል አስታወቀ። ግድያው በአብዛኛው በህወሓት ኃይሎች፣ በተወሰነ መልኩ ደግሞ ባለስልጣናት ሸኔ በሚሉት ቡድን መፈጸሙን ግብረ ኃይሉ በምርመራ እንዳረጋገጠ አመላክቷል። በተጨማሪ ከ2200 በላይ ሴቶች በህወሓት ኃይሎች ተደፍረዋል የሚሉ የሚኒስትሮች ግብረ ኃይል ከደህንነት ጋር በተያያዘ ትግራይ ክልል ውስጥ የተፈጸሙ ጥሰቶችን ግን እንዳልመረመረ ገልጿል። በኢሳሚኮና በተማድ የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮ የጥምር ምርመራ ቡድን ምክር ቤት ሀሳብ መሰረት የተቋቋመው ይህ ግብረ ኃይል በንብረት ላይም ከፍተኛ ውድመትና ዘረፋ ማድረሱን አስታውቋል። በተያያዘ መረጃም አምኒስቲ ኢንተርናሽናልን ባለፈው የካቲት ባወጣው ሪፖርት ህወሓት በአማራ ክልልና ቆቦ አካባቢዎች የተለያዩ ኢሰብአዊ ተግባራትን መፈጸሙን መግለጹ ይታወሳል። በዛሬው የሚኒስትሮች ግብረ ኃይል ሪፖርት ላይ ግን እስካሁን ከመቀሌ የተሰማ ምላሽ የሚሆን አስተያየት የለም ብለዋል። የኢትዮጵያ መንግስት ግን ሪፖርቱን ያጣጣለ ሲሆን የሚኒስትሮች ግብረ ኃይልም ትናንት በሰጠው መግለጫ ሪፖርቱ የፖለቲካ አጀንዳ ያነገበ ነው ብለዋል። በሌላ መረጃ ወደ ውጪ ስናቀና አንቶኒዮ ጉተሬዝ በዩክሬን የተፈጸሙ ጭካኔዎች ላይ ጥልቅ ምርመራ እንዲካሄድ ማሳሰባቸው ተሰምቷል። የወቅቱ የጸጥታው ምክር ቤት ሊቀመንበር ፈረንሳይ ያለ ፍትህ ሰላም የለም ብላለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በዩክሬን ጦርነት ውስጥ የተፈጸሙ ጭካኔዎች ምርመራ እንዲካሄድ አሳስበዋል። ዋናው ጸሐፊ ይህንን ያሉት የሩሲያና አሜሪካ ከፍተኛ ዲፕሎማቶች በተገኙበት የጸጥታው ምክር ቤት ስብሰባ ላይ ባደረጉት ንግግር ነው። የተመድ የሰብአዊ መብት አካል ሪፖርቶች በዩክሬን ጦርነት ግድያ፣ ጾታዊ ጥቃት፣ ማሰቃየትና ሌሎች በሰላማዊ ሰዎችና የጦር እስረኞች ላይ ኢሰብአዊ ድርጊቶች መፈጸማቸውን ያሳያሉ ያሉት ዋናው ጸሐፊም ተፈጽሟል የተባሉት ጭካኔዎች ላይ ዝርዝር ምርመራ ሊካሄድ ይገባልም ብለዋል። በሌላ መረጃ ወደ ቤኒሻንጉል ክልል አቀናን። ለቤኒሻንጉል ክልል መልሶ ማቋቋም ከ38 ቢሊዮን ብር በላይ ያስፈልጋል ተባለ። ባለፉት 2 ዓመታት በቤኒሻንጉል ጉሙዝ ክልል ውስጥ በነበረው የጸጥታ ችግር የደረሰውን ጉዳት ለመቀልበስና መልሶ ለማቋቋም ከ38 ቢሊዮን ብር በላይ እንደሚያስፈልግ የክልሉ መንግስት ገለጸ። የክልሉ አደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ታሳስ በሶስት ዞኖችና አንድ ልዩ ወረዳ ውስጥ የወደሙ የተለያዩ መሰረተ ልማቶችን መልሶ ለመገንባትና ለማደስ ከ2 እስከ 5 ዓመታት ይወስዳል ካሉ በኋላ ለተግባራዊነቱም ህብረተሰቡ፣ መንግስትና የተለያዩ የግብረ ሰናይ ድርጅቶች በጋራ እንደሚሰሩም አስታውቀዋል። በተያያዘ መረጃም ከክልሉ ተፈናቅለው ከነበሩ 475 ሺህ ሰዎች መካከል እስካሁን ከ265 ሺህ በላይ የሚሆኑ ወደ የአካባቢያቸው መመለሳቸውን ኃላፊው ጨምረው አክለዋል። በሌላ መረጃ ወደ ኬንያ ስናቀና አዲሱ የኬንያው ፕሬዝዳንት ለአፍሪካ ሀገራት የዕዳ ስረዛ እንዲደረግ ጠየቁ። የፕሬዝዳንቱ የዕዳ ስረዛ ጥሪ የመጣው በርካታ የአፍሪካ ሀገራት ያለባቸውን ዕዳ ለመክፈል ስጋት ላይ በወደቁበት ወቅት ነውም ተብሏል። አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት ላይ ያሉ የዕዳ ጫናዎችን እንዲገመግሙም ጠይቀዋል። ፕሬዝዳንት ዊሊያም ሩቶ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉት ወቅት ነው ይህንን ያቀረቡት። የኬንያው ፕሬዝዳንት በንግግራቸው በድሃ የአፍሪካ ሀገራት ላይ ያለው ከፍተኛ የዕዳ ክፍያ ጫና በሀገሪቱ የተገኙ የእድገት ውጤቶችን ጠራርጎ ሊያጠፋው ይችላልም ብለዋል። በተለይም የአፍሪካ ሀገራት በግጭትና በአየር ንብረት ለውጥ ምክንያት ከፍተኛ ጫና እንደነበሩባቸውም ተናግረዋል። የምስራቅና የአፍሪካ ቀንድ አካባቢ ግጭቶችና ለውጦች በቀጠናው ልማት እንቅስቃሴ ላይ ከፍተኛ ፈተና መደቀናቸውንም ፕሬዝዳንት ዊሊያም ሩቶ ለተመድ ጉባኤ ተሳታፊዎች ተናግረዋል። በሌላ መረጃ ወደ ሩሲያ ስናቀና ፑቲን ያቀረቡትን ጥሪ ተከትሎ በአንድ ቀን ብቻ 10 ሺህ ሩሲያውያን ለመዝመት ፈቃደኛ መሆናቸው ተሰምቷል። ሩሲያ 300 ሺህ ለሚሆኑ ተጠባባቂ የጦር አባላት ጥሪ ማቅረቧ ይታወስ ነበረ። ፑቲን ያቀረቡት የክት ጥሪ ተከትሎ በአንድ ቀን ብቻ 10 ሺህ ሩሲያውያን ለመዝመት ፈቃደኛ መሆናቸው ተገልጿል። ወደ ዘማቾቹ የጥሪ ወረቀቶች ሳይጠብቁ ወደ ዩክሬን ጦርነት ለሚደረገው ዘመቻ ለመመዝገብ መምጣታቸውን የሩሲያ የዜና ኤጀንሲዎች የሩሲያ ኢታማዦር ሹም ጽሕፈት ቤት ዋቢ በማድረግ በምዝገባ ላይ ናቸው ብሏል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።